ዶክተር ነቢያት ተስፋዬ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የህፃናት ክፍል የነርቭ ዘንግ ሕክምና ዶክተር ናቸው። ዶክተር ነቢያት ከሕክምና ባለሙያነታቸው ባሻገር ሲወለዱ ከነርቭ ዘንግ ክፍተት ጋር የተወለዱና አስቸጋሪ የሚባል የልጅነት ጊዜም በቤተሰብ ብርታትና በግል ጥንካሬ አልፈው ከዚህ ችግር ጋር የሚወለዱ ህፃናትን ተስፋ ለማለምለም እየሰሩ የሚገኙ ናቸው።
ከዚሁ ከነርቭ ዘንግ ክፍተት ጋር ነበር የተወለድኩት። በተወለድኩ በ25ኛ ቀኔም ቀዶ ጥገና ተደርጎልኛል። ያው ከዛው ታሪክ ብዙ ነገሮች ሕክምና ላይ admit በተደረግኩ ጊዜ የተለያዩ challenge ኦች ነበሩ ሆስፒታሎች ላይ። የአንድ ወር የካቲት 12 ተኝቼ ነበረ። ከዛ ባለፈ እንግዲህ ከሆስፒታልም ከወጣሁ በኋላ ብዙ ክትትሎች፣ ብዙ ሕክምናዎች አድርጌያለሁ። በተለይ ደግሞ ከዚሁ ጋር በተያያዘ እኔ ጋር የቀኝ እግሬ ላይ በተወሰነ መልኩ ጡንቻዎቼ ላይ በነርቭ ምክንያት ባስከተለው ችግር ምክንያት ተደጋጋሚ የሆኑ ቀዶ ጥገናዎች አድርጌያለሁ ማለት ነው። ስለዚህ ያው የዚህ spina bifida የራሱ complication ኦች አሉት። ስለዚህ ከዛ ውስጥ አንዱ የዚሁ የነርቭ ላይ የእግር ጡንቻዎች ላይ፣ ኩላሊቶች ላይ የሚያሳድረው ተጽዕኖ እኔ ጋር የእግር ላይ ነበረ። ስለዚህ እሱ ላይ በእሱ ጋር በተያያዘ የተለያዩ ሕክምናዎች ሳደርግ ቆይቻለሁ። የሕክምና ትምህርት እንድማር ሆኛለሁ ማለት ነው። እንግዲህ በዛ ውስጥ ነው ብዙ ጊዜ ሆስፒታል በመመላለስ ሕክምና ለራሴም መፍትሄ በመፈለግ ውስጥ ነው እንግዲህ ሕክምናን እንድወደው inspired ሆኜ ሌሎችን ሰዎች አግዛለሁ በሚል ወደዚህ ሙያ የገባሁት ማለት ነው።
የነርቭ ዘንግ ክፍተትና የጭንቅላት ውስጥ ውሃ ክምችት ችግር የሚከሰተው ከጽንስ በፊትና በጽንስ ወቅት እስከ 28 ቀናት ውስጥ የፎሊክ አሲድ ንጥረ ነገርን እናት በበቂ መጠን ባለመውሰዷ ምክንያት ነው።
ነርቭ ዘንግ ክፍተት የምንለውና hydrocephalus ወይንም የጭንቅላት ውስጥ ውሃ ክምችት የምንላቸው ሁለት የአፈጣጠር ችግሮች ሌሎችም አሉ። ግን ብዙዎቹ ያው በህይወት የመቆየት እድላቸው ጠባብ ስለሆነ ሁለቱ ላይ ነው ትኩረት የምናደርገው። ያው የመነሻ ችግራቸው በእናትየው ሆድ ውስጥ እያሉ ወይም በጽንስ ደረጃ እያሉ ከመጀመሪያው የጽንስ ቀን ጀምሮ እስከ 28ኛው ቀን ድረስ በቂ የ folic acid ንጥረ ነገርን ባለማግኘታቸው ምክንያት የሚፈጠር የነርቭ defect ነው ማለት ነው። ስለዚህ ይሄ ችግር በዋነኛነት እንግዲህ ኢትዮጵያ ውስጥ ደግሞ ትልቁ ለዚህ አስተዋጽኦ የሚያበረክተው የቫይታሚን B9 እጥረት ነው ማለት ነው።
እነዚህ ህጻናት ሲወለዱ ከመወለዳቸው በፊት እናቶች folic acid በበቂ መጠን ወይ ደግሞ ጭራሹንም ሳይወስዱ ሲቀሩ እነዚህ ችግሮች ይከሰታሉ። እና አንድ ሴት ለማርገዝ ስታስብ ከ2 ወር 3 ወር ቀደም ብሎ ጀምሮ የ folic acid መውሰድ እና እንደዚህ አይነት ችግሮችን መከላከል ያስፈልጋል እና የችግሩ መነሻ ይሄ ነው።
Almost ከ50% በላይ የሚሆኑ ሴቶች፣ በመውለጃ እድሜ ላይ ያሉ ሴቶች የዚህ የ folic acid እጥረት እንዳለባቸውና ለዚህ ችግር ተጋላጭ እንደሆኑ ነው የሚያሳየው። ስለዚህ ይህ ባለበት ሁኔታ ውስጥ ብዙ ጊዜ planned የሆኑ pregnancy ዎች እየተከሰቱ አይከሰቱም ወይም የዛ አይነት ባህልም የለንም። እና ይህ ችግር እንግዲህ ልጆቹ ከተፈጠረባቸው በኋላ ብዙ አይነት ነገሮች ናቸው የሚያጋጥማቸው። አንዲት እናት ይህን ነገር አታውቀውም፣ even መፈጠሩን ሳታውቀው ነው፣ እርጉዝ መሆኗን ሳታውቀው ነው የዚህ አይነት ችግር የሚፈጠረው። ይህ ማለት እርግዝና በተከሰተ እስከ 28ኛው ቀን ድረስ ነው ይህ ነርቭ ዘንግ ተሰርቶ የሚያልቀው። ስለዚህ አንዲት እናት የወር አበባዬ ቆመ ብላ ሐኪም ቤት በምትሄድበት ሰዓት ይህ የ folic acid እጥረት ካለባት የዚህ ችግር ተጋላጭ ነች ማለት ነው።
የነርቭ ዘንግ ክፍተትና የጭንቅላት ውስጥ ውሃ ክምችት ችግር ጋር የሚወለዱ ህጻናት ሕክምና ቢያገኙም አብረው የሚቀጥሉ ችግሮች አሉባቸው። በአጠቃላይ በሺዎች የሚቆጠሩ ህጻናት ከችግሩ ጋር የሚወለዱ በመሆናቸው ማህበራዊና ኢኮኖሚያዊ ውስንነቶችን የሚያስከትል ነው።
Neural tube defect የሚባል አለ፣ hydrocephalus የሚባል አለ። Neural tube defect ማለት የጀርባ backbone ተቋጥሮ የመወለድ ነው። በዚህ የተወለዱ ህጻናቶች ከ100% 1% ነው በኦፕሬሽን ሊድኑ የሚችሉት ማለት ነው። ይወለዳሉ፣ immediate የሚሞቱ ሊያጋጥሙ ይችላሉ። ግን በሂደት ቤተሰቦቻቸውም ጭምር ችግር ውስጥ ገብተው ጎዳና ላይ የሚወጡ በዚህ ጉዳይ አሉ። እንደ ማህበረሰብ ሲናይ ከዚህ በፊት እንደ እርግማን ነበር የሚወሰደው እንጂ የምግብ እጥረት ወይ ደግሞ የንጥረ ነገር ጥቃቅን ንጥረ ነገር ምግብ እጥረት አይደለም ተብሎ ነበር የሚወሰድ። አሁን ግን በግልጽ እየመጣ ነው ያለው ማለት ነው። ስለዚህ እሱን ችግር ለመፍታት አንዱና ዋነኛው fortification ስለሆነ እንደ ኢንዱስትሪ ሚኒስቴር እንደ አንድ ፕሮግራም ይዘን እየሰራን እንገኛለን ማለት ነው።
ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የዘርፉ ባለሙያዎችና ኃላፊዎች ይህ ችግር ከሌሎች የአፍሪካ ሀገራት አንጻር በኢትዮጵያ ጎልቶ የሚታይ ነው። ይህም የሆነው በምግብ ውስጥ የፎሊክ አሲድን ታሳቢ አድርጎ ባለመስራት መሆኑን ይናገራሉ። በአምራች ዘርፉ በተለይ በስንዴ ዱቄትና ዘይት ላይ ከዚህ በፊት ፎሊክ አሲድን ታሳቢ አድርጎ የመስራት ክፍተት እንደነበረ ይነሳል።
ምግብን የማበልጸግ ልምዳችን በተለይ ደግሞ በጨው ላይ ስንመጣ ጨውን በአዮዲን የማበልጸግ ስራዎችን ላለፉት አስርተ ዓመታት ሲሰሩ ቆይተዋል። ትልቅ የሚባል ውጤትም አስመዝግቧል። ይሄ የእንቅርትን በሽታ ከመከላከል አንጻር በጣም ትልቅ ውጤት አምጥቷል እና ይሄንን ወደ ሌሎቹ አይነት የ micronutrient deficiency ዎች የመቀየርና ሌሎች ተመሳሳይ የአፈጣጠር ችግሮችና የጤና ችግሮችን የመቅረፉ ፍላጎት በከፍተኛ ደረጃ አለ። ግን ገና ጅምር ላይ ነው ያለነው። በዘይት አሁን ቫይታሚን ኤን እና ዚንክን እንደዚህ የማበልጸግ፣ ቫይታሚን ኤን፣ ዲን እና ሌሎችንም ንጥረ ነገሮች አበልጽጎ የማምረት እና የማስገባት አይነት ልምዶችን አሁን ገና develop እያደረግን ነው።
አንደኛ awareness አልነበረም። ለምሳሌ በ2017 እንደ ኤሮፓ አቆጣጠር የዱቄት አምራቾች የ mapping ስራ ሰርተን ነበር። ሀገር አቀፍ ፋብሪካዎቹ የት ይገኛሉ፣ ምን ያህል ይገኛሉ በየክልሉ የሚለውን የ mapping ስራ ሰርተን በዛን ጊዜ 55% የሚሆኑት አምራቾች ጭራሽ ስለ fortification፣ ስለ ምግብ ማበልጸግ ሰምተን አናቅም የሚል ምላሽ ነው የሰጡት በጥያቄ አቅርበን ማለት ነው። እና አብዛኞቹ አልነበራቸውም። አንድ እሱ ነው። ሁለተኛ facility ውም አልነበራቸውም። ለምሳሌ ዱቄት ላይ ለማበልጸግ የሚጠቅም dosifier የሚባል ማሽን አለ። Dosifier አልነበራቸውም።
ለምንድን ነው የዘገየው? በፈቃደኝነት ላይ የተመሰረተ የምግብ ማበልጸግ ፕሮግራምና አስገዳጅ ሲሆን ሁለት ነገር ነው። ለምንድን ነው አስገዳጅ የሚሆነው ብለን ስናይ በፈቃደኝነት ላይ ተሞክሮ ካልተሳካ ወደ አስገዳጅነት መግባቱ ግድ ነው ማለት ነው። ላለፉት 10 ዓመታት በፈቃደኝነት ላይ የተመሰረተ የነበረ ስትፈልገው ነው የምታደርገው፣ አስገዳጅ አይደለም። ያ ደግሞ አሁን በብዛት ምንድን ነው የወጪ ጉዳይን ያነሳሉ። Production cost ኣቸውን ወይ ደግሞ የምርት ወጪያቸውን ይጨምራሉ የሚል ነገር አለ። ግን calculate ሲደረግ በጣም significant ወይ ደግሞ በጣም ትንሽ ነው ወጪው ማለት ነው። ትንሽ ስለመሆኑ ግንዛቤ መውሰድ አለበት እንደ private sector ማለት ነው። እና የግሉ ባለሀብት ያንን ተረድቶ ወደ ስራ አልገባም ማለት ነው። ስላልገባ ወደ አስገዳጅ ደረጃ ደርሷል።
የምግብ ዘይትና የስንዴ ዱቄትን በፎሊክ አሲድ ማበልጸግ የማህበረሰብ ጤናን ለማረጋገጥና ችግሩን ለመቅረፍ አሁን ላይ አስገዳጅ መመሪያ ስራ ላይ ውሎ ይገኛል። በዚህም ማህበረሰቡ በብዛት ጥቅም ላይ የሚያውላቸውን ስንዴንና ዘይትን በመምረጥ በፎሊክ አሲድ የበለጸጉ እንዲሆኑ እየተሰራ ነው።
በ2017 አሁንም እንደ ኤሮፓ አቆጣጠር በፈቃደኝነት ላይ የተመሰረተ ደረጃ voluntary standard ተዘጋጅቶ ማበልጸግ ስራ ተጀምሮ ነበረ። ነገር ግን ያው ይሄ በፍላጎት ላይ የተመሰረተ በመሆኑ፣ አምራቾች ያላቸው awareness ዝቅተኛ በመሆኑ ወደ ተግባር ሊገባ ባለመቻሉ በ2022 አሁንም በአውሮፓ አቆጣጠር ወደ አስገዳጅ ደረጃ ሁለቱ ምርቶች እንዲገቡ ተደርጎ ለአምራቾችም በተደጋጋሚ የሆኑ የአቅም ግንባታ ስልጠናዎች፣ የ awareness creation ስራዎች ተሰርተው አሁን ወደ ማበልጸግ ስራው እየገቡ ነው ያሉት።
የምግብ ዘይትንና የስንዴ ዱቄትን በቫይታሚን ቢ እና B complex ኦች እና በዚንክ ማበልጸግ ፕሮግራም ነበር ቀጣይ የቀጠል ነው ማለት ነው። እስካሁን የገባ ነው በሶስት ምግቦች ላይ ነው ማለት ነው። ይሄ ለምንድን ነው የተመረጠው? ሶስቱ ምግቦች ተደራሽነታቸው በጣም ብዙ ስለሆነ ነው። ጨው ወደ 97% ማህበረሰቡ ጋር ይደርሳል በሚል ታሳቢ ተደርጎ ነው ማለት ነው። ዘይት ወደ 90% ማህበረሰቡ ጋር ይደርሳል በሚል ነው። ድሃው ማህበረሰብ ድረስ ዘይት ሳይበላ የሚያድር ሰው ስለሌለ እዛ ድረስ እንዲደርስ ነው። ስንዴ ወደ የስንዴ ዱቄት ወደ 30% አካባቢ ነው የሚደርሰው።
በጣም simple፣ በዋጋ አዋጪ እና በቀላሉ ተደራሽ የምታደርገው food fortification ነው። ለምሳሌ 1 ሊትር ዘይት fortify ለማድረግ per ሊትር ከ20 ሳንቲም እስከ 1 ብር ድረስ ነው የሚያስወጣ 1 ሊትር fortify ለማድረግ ማለት ነው። አንድ ስንዴ ዱቄት fortify ለማድረግ 1 ኪሎ ግራም ከ1 ብር በታች ነው። እንደዚሁ cost ኡም በጣም minimum ነው። የሚፈታው ችግር ግን በጣም ትልቅ ነው።
ዶክተር ነቢያት እነዚህ ምርቶች ማበልጸግ መቻል በቀጣይ የሚወለዱ ህጻናትን ከችግሩ ነፃ ማድረግ የሚያስችል በመሆናቸው ትኩረት ሊደረግባቸው እንደሚገባ ይናገራሉ።
ስንዴ ላይ ደግሞ አሁን folic acid ወይም folic acid ማለት vitamin B9 ነው። እሱም በምንጨምርበት ሰዓት ከዚህ ህጻናቶች ከሚወለዱት ቁጥራቸውን መቀነስ እንችላለን ማለት ነው። ከዛ ጨው ላይም እየተሰራ ያለ ስራ አለ። ስለዚህ ያው እዚህ የምግብ ላይ እንደዚህ folic acid ን fortification በመስራታችን ምክንያት ከዚህ በሽታ ከሚወለዱ ህጻናቶችን በቀላሉ መቅረፍ እንዳይፈጠሩ፣ እንደ happen እንዳያደርግ፣ እርግዝና happen እንዳያደርግ በቀላሉ መከላከል እንችላለን።
በሀገራችን በርካታ የስንዴና የዘይት አምራቾች ይገኛሉ። በመሆኑ እነዚህን አምራቾች ተደራሽ ማድረግ ጊዜና ትኩረት የሚፈልግ በመሆኑ ተፈጻሚነታቸውን መከታተል እንደሚያስፈልግ ተነግሯል። የነርቭ ዘንግ ክፍተትና የጭንቅላት ውስጥ ውሃ ክምችት ችግርን ለመቅረፍ ወሳኝ የሆኑትን እነዚህ ምርቶች በበቂ ደረጃ የበለጸጉ እንዲሆኑ ለማስቻል ጠንካራ ስራ እየተሰራ እንደሚገኝ ተጠቁሟል።
እነዚህ ገና አሁን ምን ያህል ተተግባሪ ናቸው ወይንም ደግሞ ተፈጻሚነታቸው ምን ያህል ነው፣ የወጡት አስገዳጅ ህጎች ምን ያህል እየተፈጸሙ ነው የሚለውን ስናይ ብዙ ጥረት፣ ብዙ ድካም፣ ብዙ ቅንጅት የሚፈልግ ነገር ነው። ነገር ግን እንደ ማህበረሰብ እነዚህ የምግብ ንጥረ ነገሮች እጥረት የሚያስከትለው ችግር የጤና ቀውስ፣ ማህበራዊ ቀውስ እንዲሁም ደግሞ ልጆቻችንን የምናጣበትም ችግር ስለሆነ በተለይ እዚህ ማህበረሰብ ውስጥ አሁን ካየሃቸው ህጻናት መረዳት እንደምትችለው በጣም ውስብስብ የሆነ የጤና ችግር ይዞ እየመጣ ነው።
ወደ ስንዴ ዱቄት ስንመጣ አሁን በስራ ላይ ያሉት operational የምንላቸው 340 ፋብሪካዎች ናቸው፣ በሁሉም ክልል ማለት ነው። ከነዚህ ውስጥ 107 የሚሆኑት dosifier ገጥመዋል፣ premix ገዝተዋል፣ የሙከራ ምርት እያመረቱ ነው። ከዚህ ውስጥ 12 የሚሆኑት የ product certification ወስደዋል። ምክንያቱም አንድ ምርት registered ሆኖ certified ሆኖ ካላጠናቀቀ ወደ ገበያ መግባት አይችልም ምርቱ። ስለዚህ ያንን ሂደት እየሄዱ ነው ያሉት። ሌላ በድጋፍ ወደ 140 የሚሆኑት ደግሞ dosifier በማግኘት ሂደት ላይ ናቸው ከዚህ ውስጥ ማለት ነው። እነዚህም ይህን ገጥመው calibrate አድርገው እንትን አድርገው ሲጨርሱ ወደ ማምረት ይገባሉ። በአጠቃላይ የዱቄት ፋብሪካዎቹ የዝግጅት ጊዜያቸውን እያጠናቀቁ ነው ያለው። ምርት እስካሁን fortified የሆነ ምርት ወደ ገበያ አላወጡም። ነገር ግን ምርታቸውን certify እያስደረጉ ወደ ገበያ ይወጣሉ።
በየመንደሩ የሚጨምቁ የምግብ ዘይቶች የምግብ ዘይት ደረጃን ያሟላሉ ማለት ሌላ ነገር ነው ማለት ነው። አሁን እዚህ የምናነሳው አይደለም ማለት ነው። እኛ አስገዳጅ ይሁን ያልነው fortification ነው፣ ንጥረ ነገሩ ይጨመር ነው። ንጥረ ነገሩ ደግሞ የምግብ ዘይት ላይ ይጨመር ነው ያለ ነው። የምግብ ዘይት ደግሞ የሚያመርቱት ደግሞ refinery ያላቸው ናቸው። ትልቅ refinery plant አራት process ኦች አሉ፣ ዋና ዋና process ኦች። እሱን ያላለፈ የምግብ ዘይት የምግብ ዘይት ነው ተብሎ ሊወሰድ አይችልም። ግን ያው ከችግር አንጻር የምግብ ዘይት እየተጠቀሙ ይገኛሉ፣ ያው እንደምናውቀው ማለት ነው። ግን በሂደት ምንድነው ይሄ አነስተኛና መካከለኛ ላይ ያሉት ኢንዱስትሪዎች ተሰብስበው ቅድም ባልኳቸው ሞዴሎች ወይ ያቀርባሉ ለነሳ ወይ ደግሞ በዩኒየን አንድ ላይ refinery machine ተክለው በራሳቸው ይጠቀማሉ፣ ወይ ደግሞ ራሳቸው እንዲያድጉ ይደረጋል ማለት ነው።
ሆፕ የተሰኘው የዚህ ችግር ተጠቂ ህጻናት ማቆያ ስራ አስኪያጅ ወይዘሮ ቤዛና የችግሩ ተጋላጭ የነበረው ዶክተር ነቢያት አምራቾች ከምንም በላይ ሰብአዊነትን አስቀድመው መስራት እንደሚገባቸው አሳስበዋል።
ለአምራቾች በመጀመሪያ ከ business mindset በላይ humanity ይቀድማል። ስለዚህ እንደነዚህ አይነት ልጆች ማንም ቤት ሊገቡ ይችላሉ፣ ማንም ላይ ሊመጣ ይችላል። እኔም አለኝ፣ ሌሎች ብዙ ሴቶች ሺዎች አሏቸው። ስለዚህ ማንም ቤት ሊገባ የሚችል ችግር ስለሆነ ይሄ የሀገር ኃላፊነትም ጭምር ነው። ስለዚህ በዛም ተረድተውት የሚያስፈልገውን ነገር ማሟላትና ወደ ይሄ ምግብን ወደ ማበልጸጉ ስራ መግባት ያስፈልጋል። ምግብን ለማበልጸግ የሚያስፈልጉ ነገሮች አሉ። ከ industrial readiness ኡ ጋር ተያይዞ የማሽነሪ ወይንም የ dosifier need ሊኖር ይችላል። የ premix ወይንም ደግሞ የግብአት ፍላጎት ይኖራል። እነዚህን የማመጣጠን ደግሞ የሰው ኃይል ደግሞ ፍላጎት ይኖራል፣ የሰለጠነ የሰው ኃይል ፍላጎት። እነዚህን እንግዲህ ብቁ በማድረግ ዝግጁ በማድረግ ተቋማቸውን ማብቃት ይኖርባቸዋል። ምክንያቱም ችግሩ ብዙ ልጆችን እያሳጣን ነው። ብዙ ቤተሰቦችን እያፈረሰ ነው። ብዙ እናቶችን አባቶችን ከባድ ለምንለው ስነ ልቦናዊና ኢኮኖሚያዊ ጫና እየዳረገ ነው። ስለዚህ ይሄንን ተረድተው በአስቸኳይ ዛሬ ነገ ሳይሉ ሊገቡበትና ሊሰሩት የሚገባ ነገር ነው።
ብዙ አይነት ችግሮች ነው የሚያጋጥሟቸው። ወላጆች በብዙ ችግር ነው የሚያልፉት። እኛ ጋር ረጅም ጊዜ ሆስፒታል ይቆያሉ ይህን ሕክምና ለማግኘት። ከዛም በኋላ ቤታቸውም ከሄዱ በኋላ ልጆቹ ብዙ ጊዜ ጤናቸውን ለማግኘት፣ ይሄ እንግዲህ ሕክምና የምናደርገው የተፈጠረውን ችግር እንዳይጨምር እንዳይቀጥል ነው እንጂ መከላከል አንችልም፣ ማዳን አንችልም ይህንን ሕክምና። ስለዚህ ወላጆች ቤታቸውም ከሄዱ በኋላ ብዙ አይነት ችግር ነው የሚያጋጥማቸው። የ disability፣ ያለመንቀሳቀስ ችግር፣ እንደዚሁ የሽንት ሰገራ ያለመቆጣጠር ችግሮች፣ ብዙ ነገሮች ያጋጥማቸዋል። ስለዚህ ይህን ነገር በቀላሉ የሚመለከታቸው አካላት fortified በማድረግ folic acid ን ምግባችን ላይ በመጨመር ሌሎች ሀገራቶች የደረሱበትን ደረጃ እኛም በቀላሉ አድርገን ጤነኛ የሆነ ትውልድ፣ ጤነኛ የሆኑ ልጆች መፍጠር የምንችልበትን ነገር ብናመቻች እጅግ በጣም ጠቃሚ ነው የሚሆነው።
አምራቾች ወደ ምግብ ማበልጸጉ በቀጥታ እንዳይገቡ የሚያደርጉ የፋይናንስና የመሳሪያ ችግሮች መፍትሄ ሊሰጣቸው እንደሚገባ ተጠቁሟል። የኢንዱስትሪ ሚኒስቴርም የምግብ ማበልጸግ ሂደት ስኬታማ ለማድረግ አምራቾች ከውጭ ምንዛሬ ጀምሮ አስፈላጊውን አገልግሎት እንዲያገኙ ለማስቻል ስራዎችን ማከናወኑን አስታውቋል።
ሌሎች ደግሞ እንደ የግብአቶች available መሆን አለመሆን፣ ምንድን ነው dosifier ወይም ደግሞ መመጠኛው ማሽን መኖር አለመኖር፣ እነዚህ ትልልቅ ተግዳሮቶች ናቸው ተብሎ ይጠቀሳሉ። ግን እነሱ አሁን already በ government ብዙ ተሰርቶባቸው አሉ፣ ቀርበዋል። ስለዚህ ይሄንን በራሳቸው ጊዜም ገንዘብም የሰው ኃይልም መድበው ቶሎ ድርጅታቸውን ማብቃት አለባቸው። ምክንያቱም ከሁሉም አቅጣጫ ግፊት እየመጣ ነው።
ለዚህ ትልቅ ማነቆ የነበረው dosifier የሚባለው ማሽንና premix ኡ micronutrient ኦቹ ከውጭ ሀገር ነው የሚመጡት። ቀደም ሲል ማነቆ የነበረው የውጭ ምንዛሬ ነው። የውጭ ምንዛሬ ስለማያገኙ ቶሎ ለማምጣት አልቻሉም ነበር። ነገር ግን አቅራቢዎች አሁን ሀገር ውስጥ አምጥተው በብር እየሸጡ ነው። Premix ም dosifier ም በብር ይሸጣሉ። ስለዚህ አሁን የአቅርቦት ችግር የለም ማለት ነው። ገዝተው የመግባት ነው። ይሄ ሁሉም ክልል ያሉት የዱቄት ፋብሪካዎች ስልጠና ተሰጥቷቸዋል፣ awareness ተሰጥቷቸዋል። Premix ኡንም ማሽኑንም እንዴት እንደሚያገኙ መረጃው አላቸው። ስለዚህ አሁን ለመግጠም ያልገጠሙትም እየተሯሯጡ ነው ያለው እና ጥሩ progress ላይ ነው ያለው።
Premix ወይም ደግሞ ቫይታሚን እና minerals ከውጭ ነው import የሚደረገው። በእርግጥ parallel ሀገር ውስጥም የሚመረትበት የተወሰነ value add የሚደረግበትን ፕሮግራሞች እየተከተልን ነው ያለው። ከልማት አጋር ድርጅት ጋር በመሆን ብዙ ስራዎች እየተሰሩ ይገኛሉ። መንግስትም በወሰደው የማክሮ ማሻሻያው ምክንያት የውጭ ምንዛሪ ችግር totally ተፈቷል። ሁለተኛ በፊትም ችግሩ አሳሳቢ ከመሆኑ የተነሳ premix ንና ማሽንን በብር የሚያቀርቡ አቅራቢዎች እንዲኖሩ የማድረግ ስራዎች ተሰርቷል ማለት ነው።
ማህበረሰቡም የሚገዛቸው ምርቶች በ folic acid የበለጸጉ መሆኑን ማረጋገጥ እንዳለበት ተጠቁሟል። ከውጭ ሲገቡ የነበሩ የስንዴ ዱቄትና የዘይት ምርቶችም የበለጸጉ እንዲሆን አስገዳጅ መደረጉም ታውቋል።
ህብረተሰቡ አስቦበት ይህን ነገር መጠቀም አለበት። በተነገረው ልክ፣ በተባለው ልክ፣ ሳይንሱ በሚፈቅደው ልክ ሰው ይህን ከተጠቀመ ችግሩን በአጭር ጊዜ መፍታት ይቻላል። ቢያንስ ከዚህ በኋላ የሚወለዱት ልጆች አሁን ያለው ችግር ሳይገጥማቸው እንዲወለድ ያደርጋል ማለት ነው። ከዚህ በኋላ የሚወለዱ ልጆች ጤናማ የሆኑ፣ አምራች ዜጋ የሆኑ፣ ተመራማሪ የሆኑ ዜጎችን የመፍጠር እንትኑ የተሳካ ይሆናል እና ብዙ ዓመትም የሚፈጅ አይደለም።
የበለጸገ ምግብ ያስፈልገኛል ብሎ የማመንና ያለማመን ጉዳይ፣ አይ አልገዛም ያልበለጸገውን ቢል በፈቃደኝነት ላይ የተመሰረተ ፕሮግራሙ ይሳካ ነበር። በፊት ማህበረሰቡ ራሱ የግንዛቤ እጥረት ስላለበት የማህበረሰብ ግንዛቤ የመጨመር ስራዎች፣ ስልጠናዎች፣ እንደገና የሚዲያ ስራዎች፣ ብዙ ስራዎች ይቀራሉ ማለት ነው። ካሁን በኋላ እሱን አጠናክረን ካስቀጠል በአንድ ጎን አስገዳጅ ፕሮግራሙን ተግባራዊ እናደርጋለን፣ ቁጥጥር ይደረጋል። በሌላ በኩል ደግሞ ማህበረሰቡ ራሱ የበለጸገውን እንጂ አልገዛም ብሎ ራሱ አውቆ ጉዳቱን ተረድቶ የችግሩን አሳሳቢነትና ስፋት አውቆ ማህበረሰቡ እየመረጠ እንዲጠቀም የማድረግ ስራዎችን እንሰራለን።